ፌሽታና ደስታ እንደዚህ አገኘው እንደዚህ ገዛው በሚል ሂደት ውስጥ ስለሆነ ሰዎች ቤት እንዳለሽ ነው የሚያውቁት። እና እስኪ ስለ ቤትሽ ንገሪን።
እኔ ሁለቱም ቤቴ ክራይ ነው። ኮተቤ ሀና ማርያም የድሮ የመጀመሪያ የተነሳሁባት ቤት አለች፣ ክራይ ናት። 9 ዓመት 8 ዓመት ይሆናታል። መጀመሪያ አህዱ ብዬ የተነሳሁባት ኢቢኤሶች interview
የጎዳናዋ ማለት ነው። ኢቢኤሶች ያዩሽ ማለት ነው። የጎዳናዋ።
ሀና ማርያም፣ ኮተቤ ሀና ማርያም።
እሺ።
ሁለተኛው ገደራ ጋ ስራ የምሰራበት catering የማወጣበት። ሶስተኛው ሲሲዲ ጣፎ። ሌላ ይሄ ቤት ማስታወቂያ በምንሰራ ሰዓት እሱ ማስታወቂያ ነው።
ቲጂዬ ለምን መዋሸት ፈለግሽ? እህት አለም እንደው ይህንን ሚዲያ ላይ
ማስታወቂያ ማስታወቂያ ስለሆነ ነው። በማስታወቂያ ደረጃ ትክክለኛ ግን እኔ ቤት የለኝም። ለምሳሌ እኔ ዩቱብ ላይ የተጫነ እኮ አንድ ነው ያለኝ ባልሳሳት፣ ካልተሳሳትኩ። ይሄ ቤት ገዝተናል ብለን ስንፈራረም የታየ ከሆነ እሱ ማስታወቂያ ነው።
ስለዚህ አሁን ያው የቤት ኪራይ 20 ሺህ ብር ቤትሽ ሄጄ ነበር ማታ፣ 20 ሺህ ብር ነው የምትከፊው። በጣም ሩቅ ነው፣ ቆንጆ ቤት ነው። 20 ሺህ ብር ነው የምትከፊው። እዚህኛው ደግሞ መጀመሪያ ካራ ላይ ስትከራይ ያከራየችሽ አሁን ውጪ እያለች እያስቸገረችሽ ያለችው እናት በ25 ሺህ ብር ነው።
አሁን ደውላ ነበር፣ ፍሬ እያናገረቻት ነበረ። ነገ እስከ 3 ሰዓት ድረስ ከዛ በኋላ በፖሊስ እቃውን መጥቼ አስጭናለሁ ብላኛለች ነው የምትለው ፍሬ።
ያ እሱን እንመጣበታለን። ያም እዛም ያም የክራይ ነው። So ዲዛይሯን መኪና የገዛሽበትን ነገር ማታ አጫውተሽኝ ነበር። በምን አጋጣሚ ነበር
ቆጥቤ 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 አዋጭ።
ብድሩን የገዛ? ስንት ብር ነበር የቆጠብሽው?
750።
750 ሺህ ብር። ለዛ እንግዲህ ሰርተፍኬቱን ልከሽልኛል። የዛ ያለብሽንም ዕዳ receipt እኔ ጋር አለ። 2.1 ሚሊዮን ብር ይቀርብሻል። በየወሩ የሚከፈል ብር ደግሞ አልከፈልሽም። ከእነሱ ጋር ያለሽ ነገር ምንድን ነው?
የ8 ወር።
የ8 ወር አልከፈልሽም። ከእነሱ ጋር ያለሽ ግንኙነት ምንድን ነው? አውርተሻቸዋል? እንግዲህ ይህንን ጉዳይ ያውቃሉ? ይህንን ጉዳይ ያውቃሉ? አሁን ያለሽበትን ሁኔታ ሄደሽ አናግረሻቸዋል?
አዎ፣ አይ ድምሬን ሄጄ አስጀመርኩኝ ስንት ብር አለብኝ ብዬ ማለት ነው።
እሺ።
ከዛን ድምሬን ደምረው ሰጡኝ።
እንግዲህ በጣም ትልቁ ውድቀትሽ የሚጀምረው እዚህ አዲሱ ሆቴልን ስትጀምሪ ያወጣሽው ብር ነው መከራ ውስጥ የከተተሽ። በነጋታው ደግሞ የ150 ሺህ ብር catering order ተከፍሎሽ ነበረ። መነሻውና ሌላው ትልቁ ጣጣ ያመጣው የእሱ ጉዳይ ነው። እስቲ ስለዛ ነገር ንገሪኝ።
በምርቃቴ ሐምሌ 5 የነበረኝ catering ሐምሌ 6 ብዙ ነበረ። እሱን እየሰራን እያወጣን ነበር። መንገድ crowd ነበረ። እንዲሁም ደግሞ ሁለቱም ስልኬ በኃይለኛው ይጮህ ነበረ። ጸሐፊዋ መቆጣጠር አቃታት። ከዛን ማናጀሬን እኔ እኮ ዛሬ ታሰራለው ይህን ስልክ አዋራት ብዬ ስለው እጁን እንደዚህ ጉትት አድርጌ ወስጄ ከልጅቷ ጋራ በስልክ አገናኘሁት። እሱ የሚፈልግ የነበረው ማናጀሬና ባለቤቱ አብረው ነበር እኔ ጋ የሚሰሩት ማለት ነው። ስልኩን ሳይሆን ማውራት የሚፈልገው እኔ kitchen የምቋጥረውን አገልግልና የምቀንሰውን ወጥ ነበር የሚያየው። ከዛን እኔ እንደውም ከአንደበቴ መጥፎ ቃላት ወጥቷል። በር መዝጋት፣ መሳደብ፣ ጎትቼ ያስወጥቸው በር ስዘጋ ምስክሮች አሉ። እኔ ዛሬ እታሰራለሁ፣ አስተባብልልኝ፣ መንገድ crowd መሆኑን ንገርልኝ፣ አግዘን ብዬ ስለው እሱ እየመጣ የምሰራውን የምቋጥረውን ነው የሚያየው ከባለቤቱ ጋራ። ከዛን አንተ ባለቤት ብታይ እያገዘች ነው እየቋጠርኩ እያለ ከሰራተኞቹ ጋር አንተ kitchen ምን ታደርጋለህ አንተን ብሎ ማናጀር ጭንቅላት ይሰራል እንዴ ብዬ በር ሁሉ ዘጋውበት። ይህንን ብዬ ስናገር ከይቅርታ ጋራ ግልጽ ማድረግ ስላለብኝ ነው።
ቲጂ አሁን እህት አለም ያው እኔ እንደ አንድ ወንድም ማገዝም ማስተካከልም ስላለብኝ ነው። እሺ እነዚህ ጉዳዮች አሁን ህዝብ ጋር ቢመጡ ምንም የሚፈይዱት ነገር የለም። ትልቁ ችግር የተፈጠረው 150 ሺህ ብር ከፍላ 5 ሰዓት ድረሱልኝ ብላችሁ ነበር እና አንቺ እዚህ ጋር በመጣችሁ process ስንት ሰዓት ደረሳችሁ?
9 ሰዓት።
ከዛም በኋላ ምን ተፈጠረ? አንቺ ሄደሽ ነበር እዛ ቦታ ላይ ነው ሰው ነው የላክሽው?
አይ፣ ብዙ order ኡ ብዙ ስለሆነ እኔ ከቤት ቶሎ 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 እንዲወጣ ከቤት ነበር እኔ ማፈጥን የነበረው። ማናጀሮቼ እና ሰራተኞቹ የማወጣላቸውን ወጥ በመኪና መጫን፣ ለከሌ ለከሌ ለከሌ፣ ብዙ መኪና ነበር የጠራ ነው። ለከሌ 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 ብለን መመደብ ማለት ነው። ከዛን ሰዓት ረፈደ።
ስለዚህ አንቺ ቤት ሆነሽ ነው ይህንን order አድርገሽ እዛ እንዲሄዱ ይዘው የሄዱት ሌላ ናቸው።
አዎ፣ አስተናጋጆች ናቸው።
ቃል የገባሽውና ደርሳለሁ ያልሽው 5 ሰዓት ነበር አይደለ?
አዎ፣ እኔም እገኝልሻለሁ ብዬ ቃል ገብቻለሁ። ግን እኔ
9 ሰዓት ላይ ተገኘሽ አይደለ?
አቤት።
9 ሰዓት ላይ ደረሱ።
አዎ።
ያ ደግሞ ትልቅ ስህተት ነው። ሰው ፕሮግራም አዘጋጅቶ 5 ሰዓት ድረሱልኝ ካለ ደጋሽ በሰዓቱ መገኘት እንትን ይላል። So 9 ሰዓት ስትደርሺ ግማሹ ህዝብ ተበተነ። Mute ነሽ፣ mute ናቸው፣ mute። ግማሹ ሰው ተበተነ፣ ግማሹ ሰው ግን በላና ከዛን በኋላ እቃውን አትወስጂም ተባልሽ ማለት ነው። ያንን እቃዎች ተከራይተሽ ነበር እዛ የወሰድሽው ብዙ እቃዎች። 75,000 ብሬን ካልመለስሽ አልሰጥሽም ብላ still እሳው ነው አይደል እቃው?
አዎ፣ ዛሬ ፍሬ ደውላላት ነበረ። አሁን እኔ ዛሬ ያለሁት ትናንትና ማታ ከአንተ ጋር ከተለያየን በኋላ ፍሬ ጋር ነበር ያደርኩትኝ። አሁንም እዛው ፍሬ ጋር ነኝ ያለሁት። ፍሬ ሲያምጭ ላዋራ ብላ ስደውልላት አዎ እውነት ነው ቲጂ እንደማትዋሽ አውቃለሁ፣ እውነቱን ስለምትናገር አሁን ደግሞ ይሄ ችግር አጋጥሟታል፣ ነገ እኔና እቃውን ውሰጂ ብላታለች። ፍሬን በነፃ 75,000 ብሩ ቀርቶ በነፃ እኔና እቃውን ውሰጂ ተብላለች። እንዲሁም ደግሞ ባለእቃውንም ሰውዬ ሴትዮዋ እንደዚህ ብላኛለች እና ነገ እቃው ይመጣል ብዬ ስለው እሺ አመሰግናለሁ ብሎኛል። እሷንም አናግሪያት እግዚአብሔር ይስጥልኝ ብያለሁ። 75,000 ብር ቀርቶ
75,000 ብሩን ተወችልሽ እና እቃውን ውሰጂ አለችሽ?
አዎ፣ ፍሬ አናገረቻት። አዎ።
እግዚአብሔር እሺ፣ ጥሩ። ይሄ አንድ እረፍት ነው። እንግዲህ የዛን እቃውን ያከራየሽ ሰውዬ ነው የመጀመሪያውን እስር ቤት ትዕዛዝ ወስዶ ያሳሰረሽ። ከእሱ ጋር ያላችሁ ግንኙነት ምንድን ነው?
እሱ ጋራ ያለን ግንኙነት ዛሬ አይደለም። የ7 ዓመት ደንበኛዬ ነው። 7 ዓመት ሙሉ መታወቂያ ሳላሲዝ ሄጄ ብር ሳልከፍል እንደ ቤቴ የማወጣው ሰውዬ ነው አሁን ላይ ያሳሰረኝ። ለምን ቢባል ሲደውል እኔን አያገኘኝም፣ ሲደውል እኔን አያገኘኝም፣ ሲደውል እኔን አያገኘኝም። ጸሐፊዋን ነው የሚያገኛት። የለችም፣ እዚህ ቦታ ናት፣ እንዲህ ናት፣ ጸሐፊዋ በመጨነቅ ጸበል ቦታ ሄዳለች፣ ታማለች በማለት ተዋሸዋለች። ተጨንቃ ነው፣ የምንከፍለው ብር ስለሌለ ተጨንቃ እንደዛ ብላ ዋሸችው። ከዛ በኋላ ሰውየው ተስፋ ሲቆርጥ አማራጭ ሲያጣ ስራ እየተመለሰበት ስለሆነ እኔን ለፖሊስ ጣቢያ አመለከተ። ሲያመለክት መኪኔን መገናኛ ጋር እስከነ ሹፌሬ ተያዘ። እስከነ ሹፌሬ መገናኛ ጋር ሲያዝ ሹፌሩ ምንም ባልጠጣው ምንዳዋ ብዬ እኔ በሌላ መኪና ፖሊስ ጣቢያ ሄጄ እጄን ሰጠው። እኔ ራሴ ነኝ ሄጄ ፖሊስ ጣቢያ የሰጠሁት። የታሰሩት መገናኛ ላይ ሹፌሬና መኪኔ ነበሩ። ግን ሹፌሩ ምንም ባላረገው ነገር እንዴት ይታሰራል ብዬ እሱን አስወጥቼ እኔ እስር ቤት ቃል ሰጠው። ቃል ስሰጥ ደግሞ የወሰድሽው ዕቃ ምንድን ነው ስባል እኔ እቃውን ያመጣው ሹፌሬ ስለሆነ ያመጣውን እቃ ባለቤቱ አምነዋለሁ ብዬ ተናገር ብዬ ቃል አሰጠሁት። ከዛም ፖሊሱ አምነሽበታል ይሄን ሁሉ ዕቃ ወስደሻል ሲለኝ አዎ አልኩት። ሰውየውም ለእኔ ያለው አመለካከት በኃይለኛው ጨመረና ሀቀኛ ነሽ አመሰግናለሁ አለኝ። እንዲሁም ደግሞ አንደኛው ቦታ ንፋስ ስልክ ላፍቶ የሚባለው ቦታም ጋር እንደዚሁ አርፍጄባት የዛኑ ቀን የሐምሌ 6 እቃውን ይዛብኝ ነበረ። ቲጂ እኔ ብር ልክፈልልሽ እና አንቺ አሁን ብር ችግር ላይ መሆንሽን ገብቶኛል ተረድቼሻለሁኝ። 7500 ልክፈልልሽ እና እቃውን ሄደን እናምጣ ሲኖርሽ ትከፊኛለሽ አለኝ። 7500 ብር ማለት ነው። እሺ ያልኩት አብረን ንፋስ ስልክ ላፍቶ ተያይዘን ሄኖክ፣ እኔ፣ ሹፌሩ፣ ባለቃው ራሱ እየነዳ ሄደን አጣናት። በድጋሚ ቀን ሄደው አግኝተዋት እቃው ተመልሶለታል። አሁን ደግሞ ነገ ይመጣል። አሳዘኝም ሰውዬ ምን
እሺ ጥሩ። ስለዚህ አሁን የተፈጠረው ነገር ያ ባለ እቃው ሰውዬ እስር ቤት አሳሰረሽ፣ ከዛን ለመውጣት 30,000 ብር ያስፈልግሽ ነበር በዋስ።
አይ አይደለም፣ 10,000 የመጀመሪያው ዋስ።
ከፈልልሽ ያንን?
10,000። ሌላ ሁለተኛ እስር ቤት ገብቻለሁ ደግሞ። ከዛን የእቃውን በዋስ አስፈቱኝ። በቃ የታሰርኩበት እስር ቤት ለሚኩራ የታሰርኩበት እስር ቤት በ10,000 ብር ዋስ ወጣሁ። ከዛ በኋላ አቤት።
ማን የከፈለልሽ ያንን የዋሱን ብር?
እኔ ሄድ ያለብኝ ሰዎች።
እሺ።
ባለዕዳዎቹ ጠይቁኝ፣ ባለዕዳዎቹ።
ትፈታና ሰርታ እንድትከፍለን ብለው።
አንቺ እዚህ ሆኜ አልከፍላችሁም ወጥቼ ልክፈላችሁ ስትያቸው ነው እንደዛ ያደረጉልሽ?
አይደለም፣ አይደለም። ከእስር ቤት እናስወጣትና እየሰራች ዕዳችንን ትክፈለን ብለው ሁሉም ብር ያለ
ከዛ ልክ እንደወጣሽ ድጋሚ ሌላ ሰው አስያዘሽ።
አዎ፣ ልብሴን አዘጋጅቼ ቁጭ ብዬ ጨርሰናል ልናስፈታሽ ነው ብር እየከፈልን ነው ብለው ሲሉኝ እሺ ብዬ ተዘጋጅቼ እያለ ልብሴን ጠቅልዬ ነይ ውጪ ተባልኩ ስባል እሺ ብዬ ስወጣ ምንድን ነው ስል ፖሊስና ሪያድ ራሱ ባለ ፍሪጅ ወሰደብኝ ሰውዬ መኪና ውስጥ አየሁት። እንዲህ መልኩን አየት ሳደርገው የልጄ ደንበኛ ባለ ሱቅ ነው። ፊቱን ሳየው አንተ የጸሐፊ ደንበኛ አይደለ እንዲህ ስለው አዎ አልኩ። ቼኩን አስመታው ስለው አዎ አስመታውት አለኝ። ከዛ መጣኝና ከለሚ ኩራ እስር ቤት አመጣኝና ወደ መገናኛ እስር ቤት ገባሁ። መገናኛ እስር ቤት ገባሁ።
ከአንደኛው እስር ቤት ስትወጪ ይሄኛው ደግሞ 38 ሺህ ብር ቼክ ያሰጠሽው ሰውዬ ድጋሚ ክስ መስርቶ ፖሊስ ይዞ መጥቶ በመኪና ሌላ እስር ቤት።
ወደ ቤት እገባለሁ ብዬ ስል ወደ እስር ቤት ገባሁ። እኔ ወደ ቤቴ እንደሚሄድ ነው የማውቀው፣ ግን ወደ እስር ቤት ነው የጠበቀኝ። ከዛን እስር ቤት ገባሁ፣ አለቀስኩ።
ነገር ደግሞ መውጣት ስለምትፈልጊ የዕቃሽን ፍሪጁ ምናምን ብቻ ተሸጣጦ ወጣሽ። ከዛ በዋስ ማለት ነው።
ከዛን ደግሞ ከመገናኛ እስር ቤት ደግሞ በእጄ ስር ያሉትን ሰዎች እዚህ ጋር ወርቅ አለኝ ፍሪጁን አውጡና ሽጡና ከእስር ቤት አስወጡኝ፣ ካለዛ እዛው እስር ቤት ራሴን አጥፋለሁ ስላቸው አሁንም መልሰው ደነገጡ። ከዛ በኋላ ተሯሩጠው ደግሞ ከዛኛው እስር ቤት ደግሞ ለ38,000 ብር ቼክ፣ 38,000 ብር ቼክ፣ 30,000 ብር ዋስ ተጠርቶ ከዛም ከዚህም ብለው እኔን ከእስር ቤት ደግሞ አስፈቱኝ። ከእስር ቤት ተፈትቼ ደግሞ ከወጣሁ በኋላ አሁንም የእነሱን ዕዳ መክፈል ስላለብኝ መሯሯጥ ጀመርኩ። ከዛን አንደኛው ባለበሬው አሳስርሻለሁ ብሎ በቃ ቤቴ መግቢያ የለኝም፣ መውጫ የለኝም። እንዲሁም ደግሞ ከአቅሜ በላይ ሲሆን ወሰን አካባቢ መኪና ውስጥ አደርኩ።
አሁን እነዚህን ነገሮች ነግሬያችኋለሁ። ያለብሽን ዕዳ ለሁሉም መጀመሪያ አብራርቼላችኋለሁ። ስራዎችን ብድሮችን ትበደሪያለሽ። ስራ ለመስራት እንግዲህ ነው የምትወስጃቸው እና ከ order catering አደርሰሽላቸው የሚከፍሉሽን ብር ባንክሽ ላይ እንዴት ነው የምትጠቀሚው? ወጪና ገቢሽን እንዴት ነው manage የምታደርጊው?
ብር ይገባልናል፣ ወደዛው ለምንፈልገው ነገር እናጠፋለን።
ብሩ ሲገባልሽ ለአንዱ ለአንዱ እየከፈልሽ
ብቻ ነው ባንኬ ላይ ያለው። እሱ check መደረግ ይቻላል። መዋጣት ከተጀመረ ጀምሮ ያለው 71,000 ብር እንትኔ ላይ አለ፣ አካውንቴ ላይ የኢትዮጵያ ሕዝብ የረዳኝ 71,000 ብር አለ። 80,000 ብር ገብቶ ነበረ። 89,000 ብር ገብቶ ነበረ። ለልጆቹ የሚገዛዛና ስራ ቦታ ላይ ያቸው ልጆች የሚበላ እየገዛዛንላቸው አሁን ላይ 71,000 ብር ላይ አካውንቴ number ላይ አለ። አቢሲኒያ ላይ 17,000 ብር አለኝ።
ሌላው ጥያቄ ምንድን ነው? እነዚህን ዕዳዎች እያለብሽ ከተለያዩ ሱቆች ትወስጃለሽ እና ትንንሽ ነገሮችም ተደማምረው ነው እዚህ የደረሱት። በዚህ 8 ወር ውስጥ የተለያየ ብድሮች ትወስጃለሽ። 21 ቼክ ግን ቀደሽ ቼክ የሰጣሻቸው 21 ቼኮች በዚህ አንድ ወር ውስጥ ነው።
መጀመሪያ በአንድ ወር ውስጥ ነው ቼክ ያለኝ። ሆቴሉን ከመክፈቴ ጥቂት ቀናቶች different ነው ቼክ ያወጣው። ከዛ በፊት ግን ቼክ ተጠቅሜ አላውቅም። ሆቴሉን ከመክፈቴ በፊት ነው። ምንድነው ሰዎች ምን አሉኝ፣ ቼክ እኮ ቢኖርሽ በቼክ ብር አስይዘሽ ብትሰሪም ያዋጣሻል፣ እንደዚህ ብር ቸገረኝ አጣው ብዬ ስል እንዲህ አይነትም system አለ ብለው ሲሉኝ እሺ ብዬ system ሞከርኩኝ። ግን ህዝብ ይማርበት፣ ቼክ አትመኑ። እስር ቤትም ሆኜ ያየሁት በቼክ ነው። እኔም ግን ቼክ
ቼኩን ልታሳይን ትችያለሽ? ቼኩ አለ እጅሽ ላይ?
አዎ፣ ትናንትና እንደሰጠው።
Yeah፣ እኔ ጋር ቪዲዮ አለ። ግን እስቲ ቼኩን አንዴ አሳይንና የተቀደዱትን ቦታዎች ብቻ አሳይን። ቼኩን የተቀደደውን የተቆረጡትን ብቻ አሳዩን።
ዋናው
እሱ ዋናው ቼክ ላይ፣ አዎ፣ ዋናው ቼክ ላይ የቀረው ቅጠሎች አሉ አይደል? አዎ።
እነሱ ከዳር በኩል ይኸውላችሁ ቤተሰቦች፣ ያው እንግዲህ የቼክ ላይ ብር ስናወጣ ከጎን የሚቆረጥ እነዚህን ስትቆጥራቸው ነው 21 ቅጠሎች የሰጠችው ማለት ነው። እንግዲህ በጣም የሚያሳዝነው ነገር ቼኩን እንትን ላይ ማብራሪያ እንኳን የለውም። ለዚህ ለዚህ የወጣ ብላ አይደለም፣ 300 ሺህ ይላል። ምክንያቱ ግን አይታወቅም። ቀዳ ቀዳ ስትሰጥ ማለት ነው። ትልቁ ችግሯ ይሄ ነው። የቲጂ ቼክ ምን እንደሚያመጣባት አታውቅም። ተግባባን። ወደ 21 የሚሆኑ ቅጠሎችን ቆርጣ 300 ሺህ ብር፣ 105 ሺህ ብር፣ 125 ሺህ ብር፣ 200 ምናምን ሺህ ብር፣ ይህንን ሁሉ ቼክ የያዙት ሰዎች ናቸው አሁን መውጫ መግቢያ ያሳጧት ማለት ነው። እነዚህ ደግሞ ለምርቃቱ ከዛ በፊት የሚያበደረቻቸው እያንዳንዱ ሰዎች ሲያስጨንቋት የሰጣቻቸው ቼኮች ናቸው አሁን መከራ እያመጡባት ያለው ማለት ነው። የምትፈልጉ ሰዎች ግልጽ ያልሆነላችሁ ነገር ካለ ይሄ ነገር ለምንድን ነው የሚለውን፣ ከዛ ባሻገርም ደግሞ የቲጂን ያለማስተዋል፣ የእውቀት ማነስ፣ የ management system፣ ነገሮችን በትልቅ ተስፋ የማሰብ፣ የሚያግዛት ሰው አለመኖር፣ ወንድም እህት ቢኖራት፣ ቤተሰብ ቢኖራት፣ የሚያግዛት ሰው ቢኖራት እህታችን ዛሬ እንደዚህ አትሆንም። እውነታው ያ ነው። እንደዚህ አይነት ችግር ሲያጋጥም ቲጂ ትምህርት ተምረሻል?
አዎ፣ እስከ 10።
እስከ 10 ተምረሻል?
አዎ።
ገቢ ወጪሽን ሂሳብ ትሰሪያለሽ? ወር እየጠበቅሽ የሳምንት ወጪ?
አልዋሻችሁም፣ አልሰራም።
ያለብሽን ዕዳ አለብኝ ብለሽ በ confidence ነው የምትናገሪው። እውነትን እውነት ከማለት የሰው ሀቅንም ከመናገር ወደኋላ እንደማትይ አይቼሻለሁ። ባዳመጥኩት በሰማሁትም የአንድንም ሰውን ብር የካድሽው ነገር የለም። በመጀመሪያ ደረጃ አዘውሽ የሆነ ምግብ ስታቀርቢ ምንድነው ትርፍ ምግብ ምናምን ትሰጫቸዋለሽ። እንደውም ሶስት ሳህን 10 ሳህን ትርፍ በልተዋል ሲባል ተውላቸው ብለሽ እስከ መጣላትም ትደርሻለሽ። ለበዓላቶችም ለብዙ ሰው ስትረጂ ስታግዢ እናያለን። እና እነዚህን ወጪዎች ሳታውቂያቸው እየወጡ ነው ጉድ የሆንኩት ብለሽ ነው የምታስቢው ወይስ እንዴት ነው? እስቲ እዚህ ዕዳ ውስጥ ልትዘፈቅ የቻልሽው?
እኔ የዚህ አንድ ወር መስጠት እኮ እኔ ዛሬ አይደለም መስጠት። እኔ social media ላይ ቲክቶክ ላይ ከወጣሁ ጀምሮ እኮ እኔ እሰጣለሁ። እኔ እግዚአብሔር ይወቀው። በቃ ይሄ እኔ እነኛ አሁን ቼክ የምትባለዋን ነገር ያመጣኋት ነገም ሟች ነኝ፣ ዛሬ ሟች ነኝ። ሆቴሉን ከመክፈቴ ጥቂት ቀናት ለሆቴሉ ብዬ ነው ቼክ ያዘጋጀሁት። ከዛ በተረፈ ግን እኔ መስጠት የነበረ ልጅ ነኝ እና የመታሰሪም ችግር ነው እዚህ challenge ውስጥ ያገባው። እስር ቤት ገብቼ ሁሉም መጥቶ ሲጠይቀኝ ተገናኙ። ከዛ በኋላ መግቢያ መቀዳዳ መውጫ አጣው እንጂ ባልታሰር ኖሮ እኮ እኔ እንደዚህ አልሆንም። ሁሉንም በየመብቱ እሱንም ያኛውንም ያኛውንም ዛሬ እሰጥሃለሁ፣ ነገ እሰጥሃለሁ፣ ወይ ደግሞ እየሰራ የሆነ ነገር እየሰጠው እየሰራ የሆነ ነገር እየሰጠው አንድ የሆነ order ሲመጣ ለሱ ሰጠና አንድ order የሆነ ሲመጣ በእንደዛ ነበር የምኖረው። የመታሰሬ ችግር ነው ከአቅሜ በላይ ሲሆን እኔ ስጨናነቅ በቃ ወደዚህ ነገር ውስጥ የመጣሁት እንጂ እኔ ድሮም ቢሆን ከሱቅ በዱቤ አምጥቼ ሸጬ ወር አስቀምጬባቸው 2 ወር አስቀምጬባቸው አጣርቼ ነው የምሰጣቸው ሀቅ ለመናገር። እንደገናም ደንበኞቼ ደግሞ የአጭር ጊዜ ደንበኛ የ175,000 ብር የስጋ ደንበኛ ነው እንጂ ሌሎቹ በሙሉ የረጅም የ3 ዓመት፣ የ5 ዓመት፣ የ4 ዓመት። ለምሳሌ የሽንኩርት ደንበኜ 16 ዓመት ደንበኜ ነው ብዬ ብል እዚህ ጋር ለማመንም ከባድ ነው። ገና ድሮ ጉልት ውስጥ ሆቴል በነበረኝ ሰዓት የነበረኝ ደንበኛ ነው። እያንዳንዱ በታማኝነት እየሸጥኩ እያገላበጥኩ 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 ነው እንጂ እኔ ብር ኖሮኝ አይደለም የተነሳሁት። መነሻ ምንም የሌለኝ 5 ሳንቲም ልጅ ነኝ። ከዛንም ስነሳ ማገላብጬ ነው።
ቲጂ፣ የመጨረሻው ጥያቄ፣ ያሌሉሽን ነገሮች አሉኝ ብለሽ ቪዲዮ መስራት፣ አንዳንድ ነገሮች ደግሞ መዋሸትሽ፣ የመኪናዎቹ ያንቺ እንደሆኑ ሰዎች መረዳታቸው፣ ቤት ምናምን ያለው ነገሮች ምን ተሰማሽ አሁን ላይ እነዛን ነገሮች ስለተፈጠሩና ሰዎች በዛ ልክ misunderstand እንዲሆኑ ያደረጉበት ሁኔታ?
የዋሸሁበት መንስኤ አንደኛ መኪናዋ ረጅም ጊዜ እኔ ጋር ተቀመጠችው፣ ሁለተኛ አንዳንድ ነገሮች ከኔ በላይ ከሆኑ ሰዎች ስሰማ መኪና ተከራይቼ ነው አይባልም የሚባል ነገር ስለሰማሁ እውነቱን መናገር ካለብኝ በቃ ማንም ሰው ሲጠይቀኝ ማንም መኪና ስባል የኔ ብዬ ነው ዝም የምለው። ክራይ ነው ሲባል ቆንጆ አይደለም ስለተባልኩ መናገሬ ካልቀረ እውነቱን ልናገር እንጂ የመኪና መረጃዎች ባለቤቶቹ አሉ።
የሁለቱ መኪና ባለቤቶቹ አሉ። ግን ሁለቱም ግን ዞር ብለው መኪናዎቻቸውን አንድ ቀን አይተዋቸው አያውቁም። አንድ ቀን service አስደርጋለሁ፣ ራሴ ይዛቸዋለሁ፣ service አደርጋለሁ። Service ስለማደርግላቸው ስለ መኪኖቹ ደህንነት ስለምጠነቀቅ ቀና ብለው ዞር ደግሞ በወር የምከፍላቸውን ብር እከፍላቸዋለሁ። ግን service ራሴ ነኝ የማደርገው። ለዛ ይወዱኛል። እንደገናም ደግሞ ውል ስዋዋል ከ service ውጭ እንጂ service ጭምር ብዬ አይደለም የተዋዋልኩ። ስዋዋል መኪናዋ እኔ ጋ እያለች እኔ ጋ እያገለገለች እንዴት service አድርጉ ብዬ እናገራለሁ የሚል ጭንቅላት ስላለኝ ራሴ ነው service የማደርግላቸው። ስለ ደህንነቶቹ ስለ
መኪና መከራየት ያስፈለገሽ ለምንድን ነው?
የመጀመሪያዋ መኪና ፕላትሷ ስራ ሲበዛ አልበቃም አለኝ። Order እያረፈድኩኝ order ሳረፍድ order ኡን ግንጥልጥል ለማድረግ ፈለግኩኝና አንደኛዋን መኪና ያስኩኝ። አንደኛዋን መኪና ሲይዝ በሁለቱም መኪና order መውጣት ጀመረ። ሶስተኛ ደግሞ አሁንም ልክ እንደዛው ስሬ እየጨመረ መንገድ መዘጋጋት ምናምን ሲመጣ እኔ ዲዛይሯን ተመዝግቤ ነበር። ዲዛይሯ መጣችልኝ። ዲዛይሯ ስትመጣልኝ ሁለቱም መኪና ለሹፌር አድርጌ እኔ ራሴ ዲዛይሯን ሊይዛት በቃ እውነቱን ስናገር ለዛ ነው።
ዲዛይሯን ይዘሻት እንግዲህ የመጋጨት አጋጣሚ ገጥሞሽ ነበር፣ ተጋጭተሻል።
አዎ።
ይሄ ነገር ከጭንቀት መብዛት ነው ወይስ በምን አጋጣሚ ነው የተጋጨሽው?
እንቅልፍ ያለመተኛት ስሰራ ነው ያደርኩትኝ። 15 ደቂቃ አዛው አመዱ ስር ተኝቼ ነበረ። 15 ደቂቃ ስራ ነበረን፣ የሚወጡ catering ኦች ነበሩንና ስሰራ ነው ያደርኩትኝ። ስሰራ አድሬ ደግሞ በሁለቱ መኪኖች ሁለት ሰዎች delivery ያወጡልኝ፣ በሁለቱ መኪኖች ማለት ነው። እኔ ደግሞ በአንደኛዋ መኪና ከዛው ከካራ መሳለሚያ አካባቢ ጣላና ጠጅ አደረስኩባት። ትናንትና አንተ ቃል ከሰጠህ ልጅ ወንዱ ልጅ ጋር አብረን በጠዋት አደረስንና ከዛን ከቀኑ 4 ሰዓት ላይ በየዓመቱ የምናከብርበት ፕሮግራም ነበረን። ግንቦት 1 ስለነበረች ሚጣን ጠራዋትኝና ሚጣ ጋር ሄድኩኝና ሚጣን pick አድርጌ ስለቶች ነበሩባቸው ሳሚት አካባቢ አበባውን ገዛዝተን ወደ ፕሮግራሙ ጋር ልንሄድ ስንል ልክ ፕሮግራሙ በራፍ ላይ ፍሬን ያስኩ ብዬ ነዳጅ ነው የሰጠሁት። ከዛን በሰላም ሳልፍ አይተውኛል። እግዚአብሔር በኪነ ጥበብ ጠብቆኝ ነው እንጂ የአካባቢ ሰው ለደቂቃ ዞር የማይልበት ምንም የማይልበት ብዙ ሰው ነበረ የሚያልቅና እንዲሁም እስር ቤት በስብሼ የምቀር የነበረው እግዚአብሔር በኪነ ጥበቡ አይቼ ላስተምርሽ ብሎ ነው የተፋኝ እንጂ እንደ አገጫጬ እንደ አኳሁኑ የመጣው አደጋ በጣም ከባድ ነው። ሰው መኪና ላይ ውሃ የያዘ መኪና ላይ ነው ሄጄ ላው ላይ ነው አዙሪያ ዙሪያ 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 ዙሪያት ሰው መኪና ላይ ነው ሄጄ የወጣሁትኝ። የገጨሁትንም መኪና አላሰራሁኝም። ተደዋወል ለጊዜው ከራሴ ጋር ስላልነበርኩ ስላመመኝ ሰውየው ምንም አላለኝም። የገጨሁት ሰውዬ ራሱ አላሰራኝም። ግልጽ ነው የምነግራችሁ።
ይበቃል። ከዚህ በላይ አናስቸግርሽም። ያው እንግዲህ ህዝብ የሚያውቅሽ በጠንካራ ሰራተኝነትሽ ነው። እነዚህ ነገሮች አልፈው ነገ አዲስ ታሪክ እንደምትሰሪ የተሻለ ስራ እየሰራሽ ካለፈው ተምረሽ ለብዙዎቹ መማሪያ የሚሆን ብዙ ነገር ሰጥተሽናል። በጀግንነትሽ ነው የምናውቀው። ብዙ ነገሮችን ለማጣራት ሞክሬ የተረዳሁት ነገር ያንቺ የእውቀት ማነስና ነገሮችን handle የማድረግ ወይም ደግሞ የመያዝ ችግሮች በትልቅ ስለጎላብሽ በስራሽ ጠንካራና ታታሪ ነሽ። ግን ወጪና ገቢ ያሉትን አሰራሮች የምትቀጥሪያቸው 40 ሰራተኞች ቀጥረሽ ነበር አይደል? ለምንድን ነው 40 ሰራተኞች የቀጠርሽው? ከምታገኘው አንጻር 40 ሰራተኛ በቂ ነበር? ያስፈልግ ነበር?
መጀመሪያ ላይ ቤት ላይ እንደወጣሁኝ ትንሿ ቤቴ ላይ ያለውኝ ቤቱ ጠበበኝ። በመጀመሪያ ገብተህ ባየበት ልጆች interview በሰጡ ልጆች ጋር በነበረን ጊዜ 40፣ ከዛ በኋላ 30 እያሉ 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 በአንድ ጊዜ ደግሞ አሁን ላይ ደግሞ እኔ እስር ቤት ታስሬ እኔ እንደውም አምስት ሰራተኛ ነው ወጣ ብዬ አወራሁት። ትናንትና እንደነገሩ ዘጠኝ ነው የለቀቀው ነው ያሉ። አዎ ትናንትና ለአንተ ዘጠኝ ብሎ ሲያወሩ ሰማሁ። እኔ ግን አምስት ሰራተኛ እንደሄደብኝ ነበር የማውቅ የነበረው እስር ቤት ውስጥ ሆኜ ዘጠኝ ነው። እኔ እስር ቤት ውስጥ ገብቼ ዘጠኝ ሰራተኛ ነው በአንዴ የወጣው እና ሌሎቹ ከእስር ቤት ስትመጣ እንጂ ቤቷን ጥለን አንሄድም፣ በእጇ በልተናል ጠጥተናል ብለው ደረቅ እንጀራ በውሃ እያበሰበሱ እንደነገሩ ተቀምጠዋል።
እሺ አሁን እንግዲህ ያለውን ነገር ቤተሰቦች ነግረናችኋል።
መጠየቅ የምትፈልጉት ነገር ካለ ሰዎችን አስገባለሁ። መጠየቅ የምትፈልጉት ነገር ካለ በማንኛውም ጉዳይ ጥያቄ ማቅረብ ትችላላችሁ። በጣም ብዙ ሰው ከ98 ሰው በላይ ነው request የላከው። መጠየቅ የምትፈልጉ ሰዎች ከጉዳዩ ጋር የተያያዛችሁ ሰዎች ብትሆኑ ደስ ይለኛል። ከጉዳዩ ጋር